እከሊት ትመጣለች እያለች በእሷ አሳባለች ማለት ነው። ወይዘሮ ገነት እንግዲህ ኤፍራታን ያሳገተችው ቤዛ ናታ እያሉ ሲያወሩ እንግዲህ ቀጥ ብላ ሰምታ ራሷን ስታለች። ንገሩኝ ልጄ ምን ሆና ነው እያለች ባለችበት ሰዓት ሉሊት እንግዲህ ቀጭ ቀንቧ እያለች መታለች ማለት ነው። የትኛዋ ልጅሽ ምን ሆነች ደግሞ ልጅሽ ደህና አይደል እንዴ? እኔ አላልኩም እያለች ስትል አንቺማ ተናገረሽ ብሏታል። ንገረኝ ብላ እንግዲህ ናታን ስታጨናንቀው ቆይ ሉሊት ትውጣ ሁሉንም እነግርሻለን፣ ጨረቃዬ ግን ደህና ነች ብሏታል ማለት ነው። እና ብቻ እንግዲህ ዳግም ደግሞ ኤፍራታ እህቱ እንደሆነች ያውቃል። ሌሎቹ ደግሞ ኤፍራታ የዳግም እህት መሆኗን አያውቁም ማለት ነው። አጎትየውም አላወቀም። ሄዶ እንግዲህ ኤፍራታን የዳግም አጎት ተናግሯታል። እንደውም ቤቱን ለቃ እንድትወጣ ዳግም ደግሞ በጣም ሕፃን ልጅ እንደሆነ ገና 18 ዓመት ነው ከሱ ፍቅር ያዘኝ ልትይ ነው ብሏታል ማለት ነው። ሰላም ጤና ይስጥልኝ፣ እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላሟን ያብዛልን። ለቤት አዲስ ሆናችሁ እንደተለመደው subscribe በማድረግ ቤተሰብ መሆን ትችላላችሁ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁኝ። እንግዲህ ዛሬ እንግዲህ ካየሁት እና እኔም ከታዘብኩት በጣም በጉጉት የምንጠብቀው የሀረግ ድራማ ያው ክፍል 41 እስኪ እኔም የተሰማኝን ስሜት ለመግለጽ እንግዲህ ወይዘሮ ገነትን አይታችኋል። የእናት ሆድ፣ የእናት አንጀት፣ የእናት ፍቅር ምን ያህል እንደሆነ እንግዲህ ወይዘሮ ገነት ላይ ማየት ይቻላል። በጣም ተጨንቃለች ስለ ልጇ ስለ ኤፍራታ። እንግዲህ ኤፍራታ ታግታ ነው ወይ ማን ነው ያገታትስ ብላ ናታን በምትጠይቀውም ሰዓት ናታን እኔ ኤፍራታ ብትታገት ኖሮ እዚህ ቁጭ ላለሁ ወይ ቁጭ ብዬ ታየኝ ነበር ወይ ብሏታል ማለት ነው። እሺ ታልታገተች አልታገታችም ብላችሁ ውሰዱና አሳዩኝ፣ አሊያም ደግሞ በስልክ እንኳን ድምጿን ልስማ እያለች ነበረ። አይ ደህና ናት አለች፣ ማን ነው ያሳገታትስ ብላ በጣም ተጨንቃለች ማለት ነው። ወይንስ ቤዛን ታገባክ በኋላ ለአንድ ሳምንት ሰርጉ እስከሚካሄድ ትደበቅ ብለክ ነው ወይ በዛው ኤፍራታ የቀረችው? ምን ሆና ነው ልጄ? 8 ወር ሙሉማ ኤፍራታን ታግታ ቢሆን ኖሮ እኛም ዝም አንልሽም ብላለች ነፂም ማለት ነው። እንግዲህ በዚህ መሀል ያው ሉሊትም መታለች ማለት ነው። እነሱን እያጨናነቀችበት ባለ ሰዓት ራሷን እንግዲህ በሳተችበት ሰዓት ያው ሉሊት ቀጭንቧ እያለ ታውቃላችሁ። ሉሊት የዛ የድራማው የሀረግ ድራማ በቃ ዋና ድምቀት ምን ልበላችሁ ሉሊት ናት ማለት ነው። እዛ ጋና ሁለ ነገሯ በጣም ነው የሚመቸኝ ከአነጋገሯ ከአክቷ ጀምሮ ማለት ነው። እና ሉሊት እንግዲህ የትኛዋ ልጅሽ ናት እያለች አልነበረ? የትኛው ልጅሽ ነው? ልጅሽ ደህና ነው። የትኛው ልጅሽ ነው? በኋላ በእኔ ሰበብ እንዳይሆን እያለች ነበረ ማለት ነው። ሉሊት ማን ተናገረሽ? እኔ ስምሽን ጠራሁኝ ብላታለች። ያው ታውቂያለሽ ወይዘሮ ገነት እኔ ላይ ነገር ይገናል እያለች አልነበረ ማለት ነው። በዛ መሀል እንግዲህ እኛ እዚህ ያለ ሚስጥር የምትንሾካሸኩት ምንድን ነው? እኛም ማናውቀዋለን እንዴ ብላለች ሉሊት ማለት ነው። እንግዲህ እያለች አንቺን ያለሽ የለም ስትባል ውልቅ ብላ ሄዳለች ማለት ነው። ሉሊት መንገዷን ይዛ እንግዲህ በዛ መሀል አይታችሁ ከሆነ ቤዛ ከፎቅ ወርዳለች ማለት ነው። የትኛው ልጅሽ የትኛዋ ናት ልጅሽ ደግሞ ብላታለች። እንግዲህ ኤፍራታ የገነት ልጅ እንደሆነች እኔ ቤዛ ራሱ የምታውቅ አይመስለኝም። እንደገና ደግሞ እንዴ ያው እሷ የወጣችው ናት ማነው አይ ስሙ ይጠፋብኛል፣ ይቅርታ አድርጉልኝና ያፌት ደውሎላት ነበረ። ቀጥ ብለሽ በጣም እምር ብሎብሽ መምጣት አለብሽ፣ መኪና እልክልሻለሁ ብሏታል። እንግዲህ አልመጣም ብላ ባለችው ሰዓትም ታልመጣሽ የሚፈጠረውን ታያለሽ ብሏታል። እሷም ምንም ነገር ይፈጠር አሁን ላይ እኔ ከናታን ጋር ጥሩ ሁኔታ ላይ ነው ያለሁት። አሁን በጣም እንደሚያፈቅረኝ አውቃለሁ፣ አይገባህም እንዴ ብለዋለች ማለት ነው። እንግዲህ ያፌት ታልመጣሽ ግን የሚፈጠረውን አታውቂም፣ አሁንም እልህ አይተውሽም እንዴ ብሏታል። እንግዲህ እሷም ምንድን ነው ማድረግ ያለብኝ፣ እሄዳለሁ፣ እቀራለሁ፣ እንዴት ላርግ እያለች እንግዲህ ጉዞ ወደዛ ይመስለኛል ያው ለብሳ እንግዲህ ምር ብሎባት ወጥታለች ማለት ነው። እንግዲህ ያው ሉሊትንም ደውሎ እኔ ካልደወልኩ አትደውይም ወይ ለምንድን ነው ያልደወልሽው ብሎ ቢላትም ልደውል ስል አንዴ ወይዘሮ ገነት ትወጣለች፣ አንዴ ነፂ ትመጣለች፣ አንዴ እከሊት ትመጣለች እና ምንም በነፃነት ስልክ ላወራ አልቻልኩም። በዛ መሀል ነው አንተ ደወልክልኝ ብላ መልሳለታለች። እንግዲህ እንትኖቹን ላክልኝ ብለዋለች። እልክልሻለሁ ብሏታል ማለት ነው። እና ያው ታልሄደች የነገውን ፀሐይ እንደማታይ ዝቶባታል ማለት ነው። እዚህ ጋር እንግዲህ ኤፍራታ ከወንድሟ ጋር ነው ያለችው። ወንድሟ ቤት እንግዲህ ተደብቃ እንደሆነ ማንም ያውቃል። የዳግም አጎት ግን እህቱ እንደሆነች ኤፍራታ ለዳግም የሚያውቀው ጉዳይ የለም። እሱ የገመተው ሌላ የፍቅር ግንኙነት እንዳላቸውና በዳግም ተጠቅማ ኤፍራታ እዛ ያፌትን ታፌት አምልጣ ስለመጣች ዳግምን ተገን አድርጋ እሱ እንዲከለክልላት ወይም ደግሞ ያለችበትን አድራሻ ደብቆላት ስለሆነ እሱን የወደደችው መስሎት እሱም አልተረዳትም እና በጣም ብዙ ቃላት ሲናገራት ነበር የዳግም አጎት ኤፍራታን። ኤፍራታም ዳግም ማለት እኮ ንጹሕ ወንድሜ ነው፣ እንዴት አስበክ ነው? አስብለታለሁ፣ ከሱ ግን ብትርቅ ይሻላል ብሎ ባላት ሰዓት አንተ እንደምታስብለት እኔም አስብለታለሁ፣ እሱ ንጹሕ ወንድሜ ነው ወንድሜ ነው ብለዋለች ማለት ነው። እና እንደውም ከዛ ቤት ለቃ እንድትሄድ ዳግም ደግሞ ገና 18 ዓመት ልጅ እንደሆነ ለእሷ እንደማይገባት እንደማይመጥናት ልጅ ስለሆነ ነግሯታል። ያው ሱቅ እንደሄደ ነግረዋለች። መንገድ ላይ ተገናኝተው ያለውን ሁኔታ እንግዲህ ነግሮታል ማለት ነው። ምን እየሆንክ ነው? ከዛች ልጅ ራቅ ብሎታል ማለት ነው። ኤፍራታ ማለት የተጎዳች ልጅ ናት። ስንት ወር ሙሉ ያፌት አግቷት አሁን እግሩን መታው አመልጣ ስለመጣች ነው። ያ ቤት ደግሞ የእናታችን ነው። እናቴ በእሷ ስም ያደረገችላት ቤት ስለሆነ ከቤቷ የት ነው የምትወጣው ብሎታል። በዛ መሀል እንግዲህ የዳግም አጎት በጣም ተሰምቶት ጸጽቶት እኔ እንደውም እኮ ከዛ ቤት እንድትወጣ ነግሬያት ነበረ ብሏል ማለት ነው። እሷ እኔ እንዳልጎዳ ምንም ታረጋለች። አጎቴ አጥፍተካል፣ ነገሮችን ሳትረዳ ለምንድን ነው ሄደክ የተናገርካት ብሎ እንግዲህ ዳግምም አጎትየውም ተያይዘው በሩጫ ሄደዋል ማለት ነው። ኤፍራታ እንግዲህ ይህን ታላት በኋላ እኔ በቃ ሁሉም ነገር እኔ ላይ ነው የሚገነው፣ ሁሌም ችግር ነው የማመጣው ብላ እንግዲህ በጣም በዛን ሰዓት ተበሳጭ ታለች ማለት ነው። ያ ናታን እንግዲህ ነፂ ከሰው ሊጣላ ነው ጠመንጃ ይዟል ብላ ቆልፋበት ነበረ። በቆለፈችበትም ሰዓት ሉሊት እንግዲህ ጠፍ ጠፍ እያለች ወደዛ ስትሄድ ነፂ እያለ ሲጣራ ወየ ናታን እኔ ሉሊት ነኝ ነፂ አይደለሁም ምን ነው ብላ ስትል በሩን ክፈችልኝ ብሏታል። ቁልፍ ያለበትን ቦታ ታውቃለህ ስትለው አላውቅም አለ። እንግዲህ ቁልፉን ያለበትን ቦታ ታወቅ አምጣ ልክፈትልህ፣ ግን እኔ ጠመንጃ እንደማልወድ ታውቃለህ፣ ጠመንጃውን አስቀምጠክ እና ልክፈትልክ ስትለው የምን ጠመንጃ? አሃ ነገሩ ገኗል ማለት ነው፣ ጠመንጃ ይዟል ብላ ለሁሉም ተናግራለች ብሏል። እንግዲህ ናታን በዛን ሰዓት ቤዛ ምርጥ እራት አሰናርታ እንግዲህ ፍቅራቸውን ለማደስ እሷ ለእሱ ያላትን ፍቅር ለመግለጽ እንግዲህ የራት ፕሮግራም ባዘጋጀችበት ሰዓት ነው ነፂ ቆልፋበት የነበረው። ቤዛም ይሄን ነገር ሰምታ ምን እየሆንሽ ነው? ይሄ የራት ፕሮግራምማ የዛሬው ቀን እንዲያመልጠኝ አልፈልግም። ቁልፉን አምጪው ለናታን ይከፈትለት። እኔ ሚስቱ ስለሆንኩ ሁሉንም ነገር ሊሰማኝ ይገባል፣ ግድ ይለዋል ነው እኔና ናታን ስለተጋባን ነፂ አንቺ ደስተኛ አይደለሽም ብላታለች። ለምንድን ነው ደስ የማይለኝ? ደስ ይለኛል እንጂ ጓደኛሽ እኮ ነኝ ብላታለች ማለት ነው። እና ያለውን ነገር እንግዲህ በጣም እያወሩበት ነበረ። ጠመንጃ እንደያዘ ከሰው ሊጣላ ሲል እንደቆለፈችበት ያለኝ አንድ ወንድም ስለሆነ ወንድሜ ላጣው ስለማልፈልግ ብላ ወዲህ ቆልፋበታለች ማለት ነው። እና ነገሮች ይረጋጉ ብዬ ቆልፌበት እወጣለሁ፣ ቆልፌበት እመለሳለሁ ብላለች።
ስለዚህ እሺ እንበል የውጭውን በር ቆለፍንበት እንበል ብላለች እንግዲህ አስረድታት። ስለዚህ ቁልፉን አምጪው፣ ይሄንን የመሰለ የራት ፕሮግራም አዘጋጅቼ እሱማ ተቆልፍበት አይቀመጥም ብላ ቁልፉን ወስዳ እንግዲህ ምርጥ የራት ዝግጅት አዘጋጅተው እራታቸውን በልተዋል። ይሄን ነገር ደግሞ ወይዘሮ ገነትም አውቃለች ማለት ነው እንግዲህ።